ስሜ ዘቢባ ከድር ይባላል። የመጣሁት ካዳማ ነው። በቃ የኢየሱስ እብድ ነኝ። ሌላ ምንም ነገር የለኝም እምላችሁ ማለት ነው። ሃሌሉያ! ኢየሱስ ጌታ ነው። የዛሬ ሳምንት እዚህ መጣውና ለእግዚአብሔር ሴት ከደብዳቤው ልጀምር ብዬ ነው። ለእግዚአብሔር ሴት የእህቴን ደብዳቤ ሰጠዋት። የደብዳቤው መልስ ሳምንት ሳይሞላ በ4 ቀን ተመለሰ። ሃሌሉያ! የእግዚአብሔር ሴት በጭ በጭ አታደርግ ብላለች። በደንብ ድብና አድርጋ በደንብ አጨብጭ። የሚገርም ነው። የእግዚአብሔር ሴት የእኔ እህት ለእግዚአብሔር ሴት ደብዳቤ ጻፈች። እኔ ጌታ ምስክሬን ጌታ ፊት ነው የቆምኩት። ደብዳቤውን ራሱ አላየሁትም።
በጌታ አይደለችም።
በጌታ አይደለችም።
ሙስሊም።
አሻ ከድር ትባላለች። እህቴ ሙስሊም ናት።
አሻ ከድር።
አዎ፣ ታላቄ ናት። የ5 ዓመት ታላቄ ናት። አራቴ ነው ያስወረዳት።
ጨሌ የሚቆጥር መንፈስ።
አዎ፣ ልሄድ ነው አንቺ ጋር አልኳት። ከሄድሽልኝ ብላ ጻፈችው። እኔ ደብዳቤውን እዩ ስትለኝ እኔ አላየውም። ፓስፖርቷን ሰጠችኝ፣ ጽሁፏ ሰጠችኝ። እኔ ለእሷ ሙስሊም ናት።
ሙስሊም ናት።
አሻ ከድር ትባላለች።
እህትሽ ናት።
ታላቅ የት ልትሄጂ ነው ስትለኝ፣ አረ የሆነ ሴት በዩቱብ አይቻለሁ፣ እሷን ሴትማ አሳድጄ ማግኘት አለብኝ አልኳት።
አሜን።
ይሄ ቅባት ይጋባባችሁ። ሃሌሉያ። ከዛን ተንከራትቼ አገኘሁኝ። የሚገርማችሁ ወደዚህ ቤት ስመጣ እኔ በህልም ነው የመጣሁት። ህልም አየሁ፣ መጣው። ወታደሮች አልኳትኝ፣ ወታደሮች አባረውኝ። እነኛ ወታደሮች ከያዙኝ በኋላ ለቀቁኝ አልኳት። ከዚህ ወጣሁት 11 ሰዓት። የሚገርማችሁ ናዝሬት የገባሁት ከሌሊቱ 6 ሰዓት። ኢየሱስ ጌታ ነው። አረ ሃሌሉያ! እግዚአብሔር ጣልቃ ገባ፣ ከሞት አመለጥኩኝ። የሚገርማችሁ ሰው የሄደው ህዝቡ በ300 በ400 ብር ነው የሄደው። መገናኛ ስንደርስ መኪና የለም። እሺ ብለን ቃሊቲ ስንገባ እንደምንም መኪናው እንኳን ተገኝቶ ቢመጣ 300 ብር ትሰማለህ አልኩት። በዛ ቀዝቀኝ እኔ ምንም የለኝም አልኩትኝ። በ200 200 ብር እሺ ተብሎ ያውን ፖሊስ ጣቢያ ሄደን የሆኑ ጴንጤዎች አገኘው፣ ሪፖርት አደረግን። መኪናው መጣ። ቤት ብሄድ ጥሩ ነው። በደብረ ዘይት አድርጎ፣ በዱከም አድርጎ፣ በሞጆ አድርጎ፣ በአሮጌ መንገድ ዝናቡ አጠይቁኝ። ከዚህ የጀመረ እስከ ሞጆ ይዘንባል። የምሄድበት መኪና መብራት የለውም፣ መጥረጊያ የለውም። በቃ እኔ ጀመርኳ። የእግዚአብሔር ሴት ዛሬ ቃል አውጥተሽልኛል። ዛሬ በቃ እኔ ኢየሱስ ነው የምለው። በቃ ኢየሱስ አለቅን ነው ኢየሱስ እየጮህን ለምን መንገድ ከጀመረ በኋላ ነው የምንሄደው። በአሮጌ መንገድ ነው ያለኝ። ከዛ እሺ ሲባል 5 ሰዓት ልክ ሞጆ ስንገባ ኮንትሮባንዲስቶቹ መጡ። ፖሊስ መጣ። የአገር ወታደር ላያችን ላይ ፈሰሰ። ደነገጥኩ። ያየሁት ህልም ትዝ አለኝ። ለእግዚአብሔር ሴት ያወሯት ጉባኤው ነበራችሁ ትዝ አለኝ። ተረጋጋው ማለት ነው። እዛ ልሳን ማውራት ጀመርኩኝ። ወረድኩና በኦሮምኛ አናገርኳቸው። እኛ እኮ ህጋዊ ነን፣ ነገር ግን ቤት መግባት አለብን። 300 ሰው ነው መንገድ ላይ ያለው። ነገር ግን ፖሊስ ጣቢያ ሄደን መኪና ስጡን ስንላቸው መኪና የለም አይመለከተንም አሉ። ለዛ ነው ብለን ስንል ልክ የሚገርማችሁ መንፈሱ የሹፌሩ እንደተጨነቀ የምታውቁት እኔ ገቢና ነኝ። እኔ ነኝ የምጠርግለት። መጥረጊያ የለውም፣ መብራት የለውም፣ ጨለማ ነው። በቃ ገደል እየገባን እንደዚህ በቃ እየጮህን ነውና ተናገረኝ። ልክ እኔ ልሳን ከማወራው እያቃጠለው ነው። አስጨነቅሽኝ አለኝ። ኢየሱስ ጌታ ነው። አረ ሃሌሉያ! የእኛ ልሳን ጨለማውን ያስጨንቃል። አረ ሃሌሉያ! ምን አልክ አልኩትኝ። የተናገርከውን ሰው አላወክም። አይ ነቢይ መሆኔን አላወክም። በጸሎት እዚህ መድረሳችንንም አላወክም አልኩና ዝም አልኩ። 5 ደቂቃ አልሄድንም መጡበት። እንደዚህም ብድግ አድርገው ነው ያወረዱት። 5,000 ነው የምቀጣው ሲሉኝ 5,000 እንዳትቀጣው አልኩትኝ። ምክንያቱም እሱ ለእኛ አዝኖ ነው እንጂ እንደ ሰው እምቢ ማለት ይችል ነበር አለን። 1,000 ብር ቀጣው። ወታደሮቹ እስር ቤት ግቡ አሉን። ሞጆ እስር ቤት። እኔ እስር ቤት አልገባም አልኩት። እዚህ ብርድ ላይ እዚህ ዝናብ ላይ እኔ አላድርም። ወደ ቤታችን እኛ ሬሳ መልቀም ደብሮናል አለን፣ አቅቶናል አለን። በቃ ታርጋውን ፈታ። ከኋላም ከፊትም 1,000 ብር ቀጣው። ኦሮምኛ ሳወራ ግራ ገባው፣ እንግሊዝኛም ሳወራ ግራ ገባው፣ ልጁ ልሳንም ሳወራ ግራ ገባው። ከዛ እንደዛ ምንጭቅ ምንጭቅ ብሎ የሰደበኝ ልጅ ሽቁጥቁጥ እያለኝ እኔ ማናገር ጀመረኝ ማለት ነው። አይ አደለም እኮ አልኩት። ልክ ወገቤን ሲበጥሰውን ብያለሁ ላይ እህ ብዬ ዝም ብያለሁኝ። አይደለም እኮ ሳወራህ እኮ አልገባህም። እስካሁን እኮ እየጠረኩልህ አይደል እዚህ የደረስነው። ምን አጠፋው ስል አይደለም አንቺ ነሽ እያስጨነቅሽኛል። እኔ ልሳን እያወራሁ ለምን እኛም ተጨንቀናል። መብራት የለም፣ በጣም ከባድ ነበረ። ብቻ ምን አለፋችሁ ልክ ናዝሬት ስገባ እቤቴ ስገባ ከሌሊቱ 6 ሰዓት እንዴት ገባሽ ብላችሁ ብትሉኝ እዚህ ግቢ ውስጥ እግዚአብሔር ይባርካት የሆነ ሴት 200 ብር ሰጠችኝ። አጠቃላይ እኔ ለ church ከገባሁ 1,000ም ካልኩ ሰጥቼ ነው የምወጣው። ስጡኝና ፈቱኝም ብሏል። እኔ ምን አገባኝ ያለኝን ሰጥቼ ወጥቻለሁኝ። ከዛ እሷ 200 ብር ሰጠችኝ። የሆነ ሰው የ50 ብር ሰጠኝ፣ 250 ከጎኔ ያገለገልሽው አገልጋይ ለእሱ ልጅም የተወሰነ ተቆራረስን። እኛ በቃ ተለያየን ማለት ነው ከዛ ልጅ ጋራ። ከዛ ጌታ ምስክሬን ነው። ሰው በ300 በ400 ሲሄድ ከኔ ላይ ሹፌሩ 120 ብር ተቀበለኝ። ከሌሎቹ 300 እኮ እየተቀበለ ነው። አዳማ ገብቼ ባጃጅ የለም። ከ2 ሰዓት በኋላ መኪና የለም፣ በቃ ባጃጅ የለም፣ ክልክል ነው በህጉ መሰረት የለም። ስንደርስ ከምሽቱ 5 ሰዓት ከ45 ደቂቃ ባጃጅ አገኘው። ኢየሱስ ጌታ ነው። እግዚአብሔር አምላክ መስዋዕቱን አዘጋጀልኝ። ከዛ ነቤቴ ስንገባ ሶስት ሆነን ገባን። ስንት ክፈሉ? 120። የለም እኮ ብር ኪሴ ውስጥ። Okay ቤት ገብቼ ከጎረቤትም ቢሆን አንጓግቼ እከፍላለሁ ብዬ ስል ከጎን ያለው ልጅ እቤት ካደረሱኝ በኋላ እኔ እከፍላለሁ ውረጅ አለኝ። ኮንዶሚኒየም ድረስ ቤቴ አስገብቶኝ የኔ ጌታ እንደ ሙሽራ ተንከባክቦ ቤቴ ያደረሰኝ።
አጨብጭባችሁ ለእግዚአብሔር ክብር ስጡ።
ኢየሱስ ጌታ ነው። ሃሌሉያ። ወደ ዋናው ምስክርነት እመጣለሁ። ኢየሱስ ጌታ ነው። ፓስፖርቱን አመጣው፣ ለእግዚአብሔር ሴት ሰጠዋት፣ ጸለይኩላት። አሻከድር ደብዳቤ ጻፈችላት። ኢየሱስን ኢሳ አምነዋለሁ ነው። እኔ አላነበብኩትም ደብዳቤውን። ከዛን እሺ አልኩኝ። በእናትሽ ጸልይልኝ።
ያው እሷ ሙስሊም ናት።
ሹካቻ።
እውነት ውሸት?
እውነት።
ግን አንቺ እዚህ እመጣለሁ ስትይ ምንድን ነው የሰጠኝ? ደብዳቤ።
ደብዳቤ።
ሃሃ።
አላነብም አልኳት።
ሃሃ።
አሜን።
እሷ ሙስሊም ናት። እሷ ወደ ጌታ ነው የምትመጣው። እህቷ ናት። ግን ሂጂና ምን በይ ነው ያለችው?
ስጫት አለች።
ኢየሱስ ኢሳ።
አሜን። ጩካቻ ናማስ። አሜን።
ዘርጉ እጆቻችሁ። ሌላውን አላነበብ። ከፍ አድርጉ እጆቻችሁ። አጨናጋፊው ይጨንግፍ።
አሜን።
በዚህ ቀን ላይ እህቴ ያምናለች፣ እኔ ያምናለሁ። ልጅ ይሰጣት።
አሜን።
ስታደርግ ይሄን ታምራት አይቻለሁ፣ የተናገርሽውን አደርጋለሁ ብለሃል። በዚህ ቀን ላይ የልጅ ታምራት በማዕፀኗ ላይ ይፈጠር።
አሜን።
የማይሞት የማይበላሽ ልጅ በማዕፀኗ ላይ ይቀመጥ።
አሜን።
ይሄን ታምራት ስለምታደርግ አመሰግንሃለሁ።
አሜን።
እልልታ ጭብጨባ። ተፈጸመ፣ አልቋል። ኢየሱስ ያድናል።
አሜን።
ተከፈተ።
አሜን።
ለጌታ ክብር ስጡ ውስጥ።
እኔ አርብ ከእሷ ጋር ገባው። ሰኞ ዕለት እሷ አዲስ አበባ መጣች። የሚገርማችሁ ገና እኮ ነው ልጀምር እሷ process ኡን። እሷ ገና ልጅ ቁጭ ብላ ቢሮ ስታወራው ኦንላይን ስራ ተገኘልሽ። መጀመሪያ የተስማማችሁ በ14 ሺህ ብር ነው። No, no, no፣ ለአንቺ ኦንላይን ሌላ በ20 ሺህ ብር ተገኘልሽ አላትና እዛው ጀመረላት። ኢየሱስ ጌታ ነው።
አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። የነበራችሁ ሰዎች፣ ለእሷ ሲጸለይ የነበራችሁ በጭ በጭ አታርጋ። ሳምንት ሳይሞላ እግዚአብሔር በር እንደከፈተ
የሚገርመው ማለት ነው። ትላንትና መጣች፣ ምርመራ አደረገች፣ ጨረሰች። መች ነው አሻ የምትበሪው ስላት ሰኞ ነው የምበረው። ድንግጥ ነው ያልኩት። መቼ? የፊታችን ሰኞ? አዎ። ከዛ ስላት ሂጅና ለልጅቷ አለችኝ። አዎ ላንቺ እኮ ነው። ሂጅና ለልጅቷ ንገሪያት። ምን ብዬ ልንገራት አልኳት። ምን በቃ ላንቺ ስል ሄድልሻለሁ። ምን ብዬ ልንገራት እላታለሁ። ሂጅና ሰዎቹ ፊት ሞገስ እንዲሰጠኝ፣ እንዲቀበሉኝ፣ እንዲሰሙኝ ንገሪያት፣ ተሳክቶልኛል ብለሽ አሁን ጸልይልኝ አለች። ጸልይላታለች ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። ምስክርነት ያላለቀም። እኔ ከዚህ ገባው። ሰይጣን ለካ ሊያናውጠኝ የእናቴን ስኳር ጨመረው። 170 ገባ ማለት ነው። ተናወጥኩ። በቃ ምጥ ያዘኝ። What do you mean that? ጌታ ሆይ እንዴት ነው የሚሆነው? እየጸለይኩ እያልኩኝ ስልክ ይደወላል። ለካ የሚደወለው ከኤምባሲ ነው ለእኔ ማለት ነው። እኔ አላቅም ከየት እንደሚደወል። እኔ እንዴ መጨረሻ ላይ ከትላንት ወዲያ ነው ትላንትና ገብቼ ትደውላለች ስድስት የሰባት ላሳያችሁ እችላለሁ። እኔ ምልሽ አንቺ ደላላ ነሽ፣ ከኤጀንሲ ነው የምትደውይው፣ ምንድን ነሽ? አልገባኝም። ምንድን ነው ልታስረኝ ነው እንዴ? ማን ነሽ ብዬ ስላት አረ ከኤምባሲ ነው ስትለኝ በይ እንግዲህ በርከክ ብዬ እስካሁን ይቅርታ። ኢየሱስ ጌታ ነው። ሃሌሉያ። ከዛ እሺ አልኩኝ። ምን ምን ላድርግ አልኳትኝ። ይሄ ትምህርት ቤት scholar ሲመጣላችሁ ሄዳችሁ እንዳለ document ኣችሁን tick የምታደርጉበት የለም፣ እዛ ሄደሽ document ኦችሽን እንዳለ tick አስደርገሽ እኛ ጋር ይዘሽ ነው ያለችኝ። የውጭ ጉዳይ ኤምባሲ። እሺ ብዬ ልሽ በቃ እኔ አሁን ነገ ጉዳይ አለኝ አዲስ አበባ የምሄድበት church፣ ስለዚህ ለዛ ጉዳይ ስመጣ ለአንቺም ልምጣ በቃ እንጂ አልችልም አልኳት። እሺ አለችኝ። በሌሊት ሄድኩኝ። ዛሬ የውጭ ጉዳይ ሚኒስተር ሲሄድ document ኡን የአምቦ ዩኒቨርሲቲ ይላል የሀረማያ ዩኒቨርሲቲ፣ በቃ ይሄንን ሄደሽ አለኝ። አምቦ ዩኒቨርሲቲ ሄደሽ tick አድርጊው አለኝ። What? እሺ አሁን ከዛ ከዚህ አምቦ፣ ከዛ ደግሞ አሁንም ደግሞ ከዛ መጣሽ ሀረማያ ዩኒቨርሲቲ ሂጂና አሁንም tick አድርጊ፣ ከዛ 12 ደግሞ የሰርሽበትን ምች ጌታ ሆይ እኔ እንደዚህ አይደለም ያልከኝ። ቁጭ አልኩ። በቃ እውነቴን የምላችሁ 30 ደቂቃ ቁጭ አልኩኝ። ከዛ ደዋወልኩ ማቃቸው ልጆች ጋር support እንዲያደርጉኝ አድርገው tick አድርገው እንዲያመጡልኝ ሩቅ ነውና ማለት ነው የሀገሩ status። ከዛ ትዝ ሲለኝ የቸርቹ ሰዓት እየሄደብኝ ነው። ኢየሱስ ጌታ ነው። ከዛ ትቼው መጣሁ። Document ኦቼን ሰብስቤ መጥቻለሁ። ስለሱም ትጸልይልኛለሽ። ኢየሱስ ጌታ ነው። ምንድን ነው ያለችው? ነሐሴ ሳይገባ ይሄ ሳምንት ሳያለቅ ቆጠረችውላ እንደዚህ ሳይገባ ምስክርነትሽ እውነቷን በብዙ ተጎድቻለሁ። እኔ ጴንጤ በመሆኔ ብዙ ነገር ነው ይሄ ሳምንት ይሄ ወር ሳያልቅ
ይሄ ሳምንት ሳያልቅ ይሄ ወር የነበራችሁ ሰዎች ይኸው ምልክት ተጀምሯል። አጨብጭበ ለእግዚአብሔር ክብር አሰጥም። መተሽ ትመሰክሪያለሽ።
ጌታ ያው ምስክር።
ጌታ ምስክር ያልዞርኩበት ነቢያቶች የሉም። እውነት ነው። የእግዚአብሔር ሴት
ያልዘገየ ያልቆየ በቅርብ የሚሆን ከእሷ የሚጀምር ታላቅ ምልክት በህይወቷ ላይ ይሆናል።
እውነት ነው። እውነት ነው። አሜን። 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 ሃሌሉያ።
በቅርብ ጊዜ ታገቢያለሽ።
አሜን።
ኢትዮጵያ ውስጥ አትኖሪም።
አሜን። በኢየሱስ ስም ወሰድኩኝ። ማጂና ዳሰኪ
እግዚአብሔር እንደዚህ አለ፣ ብዙዎች አልፈው ሸዱ።
እውነት ነው።
አሁን አንቺ እየሰማሽ ያለሽው ስድብ ነው።
አዎ።
እየሰማሽ ያለሽው ሽንፈት ነው።
እውነት ነው።
እየሰማሽ ያለሽው ነገር ግራ የሚያጋባ ነው። እግዚአብሔር ግን እንደዚህ አለኝ፣ ጥቂት ቀናቶች ታምራት አደርግላታለሁ።
ሞራባቲና ማስ አሜን። ይችላል የኔ ጌታ።
ለማጸለይ እዚህ ቤት እንደመጣች ለምስክርነት ትመጣለች።
አሜን።
ከዚህ ወር በኋላ አለኝ። አንተ ከዚህ ወር በኋላ ማለት አንድ ሳምንት ነው የቀረው።
ሙራዲጋ ቴና
30 ማለት የዛሬ ሳምንት ነው። ነው አይደለም?
ሪባም
ከአንድ ሳምንት በኋላ አንድ ታምራት ያገኛታል። እግዚአብሔር አንድ ምልክት ያደርግባታል።
አሜን።
አማኝ ካለ አሜን ይበላል።
አሜን። ከዛ እንደዚህ ያልኩኝ፣ በቃ ጌታ ሆይ፣ እኔ ስለ አንተ ብዬ lose አድርጌያለሁ። ብዙ ከስራዬም የተባረርኩት አንተን ስለምሰብክ፣ ብዙዎቹን ከአጋንንት እየፈታሁ ንስሐ ስለማስገባ ነው ያባረሩኝ። ምንም አጥፍቼ አይደለም። ሰኞ ደብዳቤ የእድገት ተሰጥቶኝ ነው እሮብ የተባረርኩት ማለት ነው። እንዳገለግል ከፈለክ ወይ አገልግሎቱን ክፈተው ወይ ስራዬን ክፈተውና በጣም እሷ ጨርሷለች ዛለት ወደኋላ አልመለስም። በቃ በመኖር ባለመኖር ውስጥ ግን ኢየሱስ ጌታ ነው። እውነቷን ነው። ብዙ እድል አለን። ብዙ ዘመዶቼ ያላቸው ናቸው። እኔ ግን እንደ ሎጥ ወይ ደግሞ ወደ ግብፅ ሽንኩርት አልመለስም ብዬ ነው። ቢኖርም ባይኖርም ኢየሱስ ይጣፍጣል። እሺ፣ ኢየሱስ ጌታ ነው። አንደላቆና ቆንጆ አድርጎ ኢየሱስ ያኖራል።
ጨብጭባችሁ ለእግዚአብሔር ክብር ስጡ። ስለዚህ
ስለ ኢየሱስ መሰደድ መልካም ነው። ስለ ትዳሬ ጸለየችልኝ። ስለ ትዳሬ ረጅም፣ እንደውም ረጅም ጸለየችልኝ። ከዛ ደወለልኝና ዘይባዬ እፈልግሻለሁ አለኝ።
ያው ሰውዬ
ሌላ ባለ ትዳር ሊሆን ማለት ነው። መጣ ስለው እንደዚህ no no፣ እኔ እግዚአብሔር ሴት ያለችኝ ከአሜሪካ ነው፣ ከአሜሪካ ነው። አሜን። እኔ ውድ ወድሻለሁ። አሜን። አሜን። ሚሊየን ጊዜ።
ስለዚህ እኔ አሁን በመንፈሴ ሳይ on off የሚለው ሰውዬው ባልሽ አይደለም።
ይገባኛል። እኔ ለኢየሱስ ዋጋ ከፍያለሁ። ስለዚህ በሰፈር ያሉ ያሽሟጠጡ ቋቋ አለች፣ አረጀች፣ አለፈባት ያሉ እንዲያዩ እኔ በሊሞዚን ላገባ፣ እኔ ልባረክ፣ ሙራሃታ ሴጣንን አናቱ ላይ ቆሜ ላገለግል ይገባኛል። ከአሜሪካ ነው።
ያድናል ኢየሱስ። Document ሽን ይዘሽ ነይ። ስለዚህ አሁን የእህትሽን በር ተከፍቷል።
አሜን።
ያንቺም ከዚህ ሳምንት በኋላ ምልክት ይሆናል እንደተባለ already ተጀምሯል።
አሜን። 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 አዎ።
ይዘሽ ነይ document ኡን ቶሎ በአስቸኳይ። የነበራችሁ ሰዎች እስኪ እግዚአብሔር ሲናገራት አጨብጭባችሁ ለጌታ ክብር። እውነት ነው ውሸት ነው? የነበራችሁ ሰዎች ነው አሉ። ይሄ ወር ሳያልቅ አይደል ያለው ጌታ? ይሄው ይዛ መጣች። ዛሬ ስንት ነው ቀን? 30። አጨብጭበ ለጌታ። ያድናል ኢየሱስ። እግዚአብሔር እንደዚህ አለኝ፣ እናንተ አሁን ከዚህ ወር በኋላ ይሁንብን።
አሜን አሜን። ይቸኩል ይፍጠን በኢየሱስ ስም ይሁንላቸው።
ከዚህ ወር በኋላ፣ የዚህ ወር ማለት አንድ ሳምንት ነው የቀረው።
አዎ።
የዛሬ ሳምንት ምንድን ነው? 30 እኮ ነው።
አዎ።
ከ30 በኋላ ቅዳሜ ዕለት አንድ ብሎ የሆነ ነገር ያገኛታል።
አሜን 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 አሜን።
ይሄ ነው የእግዚአብሔር ቋንቋ።
ሞራ ቡራ።
ምን ነው በደንብ አሜን አትሉ?
ሪባ ባባሲና ሞሳ አሜን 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 አሜን።
የእህቴን ልጅ ይዤ እዚህ ፊት ለፊት ቁጭ ብዬ በኦሮምኛ ነው እንኳን የተረጎምኩለት፣ እሱ አማርኛ እና ታስታውሺ ከሆነ በዛን ቀንም ያለ ሰው እንግዲህ ጉባኤ ውስጥ ይኖር በኦሮምኛ የተናገርኩለት እሱ አማርኛ ስለማይችል ማለት ነው።
የነበራችሁ እስቲ
ይሄ አመት ሳያልቅ፣ ይሄ ወር ሳያልቅ ትጠራለህ፣ እዚሁ አዲስ አበባ ከተማ ላይ ስራ ትይዛለህ እና አሁን ትጠራለህ፣ ትፈተናለህ እና እጣ ይወጣል ብለሻል። አሁን አዳዳ ለኝ ማለት አክስቴ ማለት ነው። የእግዚአብሔር ሰው እንዲህ ብላኛለች ይለኛል። ልጅ ስለሆነ ጓግቶ ማለት ታዲያ የት አለ ብለን ጌታ ልናማ ማለት ነው። ልጁ እንዳይሰማው እስራኤል አልኩት ወይ አለኝ። አቸኩል ገና እኮ አላለቀም፣ ነሐሴ አለ፣ ሐምሌ ደግሞ ገና መጀመሩ ነው እና ትጠራለህ፣ እንጠብቅ አልኩት። ይሄን ተናግረን 2 ቀን ሳናድር ማለት ነው ኦንላይን ላይ እኮ አክስቴ ጠሩኝ።
አጨብጭበ ለእግዚአብሔር ክብር ስጣት። ያድናል። በጭ በጭ አታርግ። ዘንድሮማ አይቀልብንም። እግዚአብሔር ከብዶ ይመጣል። ምነው አማኝ ካለ አሜን ቢለኝ። ስለዚህ ቀድማችሁ ሐሜት ውስጥ ገብታችሁ ብላ ነበር እቺ።
አሜን እኔ እንዳልኩኝ የእግዚአብሔር ሰው ቃል አውጥታለች። እግዚአብሔር ይዋሽ ዘንድ የሰው ልጅ አይደለም። ሺም ሆኖ ይፈተኑ የተወሰነ ሰውም ቢሆን አልኩት፣ ቃል ስለወጣ ትገባለህ አልኩኝ። አሁንም ጠዋትም ማታም እኔም በእግዚአብሔር ፊት እሱም ይጸልያል፣ እኔም እየጸለይኩኝ ነው። በምስክርነት ድጋሜ ልጄን ይዤ እመጣለሁ።
ግን ተጠርቷል።
ተጠርቶ ተፈትኖ መልሱን እየጠበቀ
አጨብጭብ ለእግዚአብሔር ክብር ይሆን። እግዚአብሔር በሕይወታችን የማይጨርሰውን ስራ አይጀምርም።
አሜን።
ስለዚህ ይሄ ዓመት ሳያልቅ ትጠራለህ ተባለ። አሁን ምን ተብሏል? ተጠርቷል።
ተጠርቶ ተፈትኖ
ውጤት
እግዚአብሔር ጀምሮ ሳይጨርስ የቀረው ነገር አይቼም ሰምቼ አላቅም። ትዕግስት ኑር፣ ለምስክርነት እንደሚሄድ እርግጠኛ ነኝ ብዬ በእግዚአብሔርና በአንቺ አምላክ በእኔም አምላክ ተማምኜ ቆሜያለሁ።
በጣም የገረም የእሱን አላስታውስም፣ በእውነት አላስታውስም። ምናልባት የነበራችሁ ሰዎች ታስታውሱ ይሆናል። ግን አሁን ልጁ መጣልኝ እዚህ ፊት ለፊት እንደሆነ፣ የእሷ ግን የእሷ የነበራችሁ ሰዎች ይሄ ወር ምንድን ነው ያለው?
ሳያልቅ።
ዛሬ ቀኑ ምንድን ነው?
30።
አልቋል ይሄ ወር።
አላለቀም።
አሁን ለምንድን ነው የመጣችሁ?
ልመሰክር።
አጨብጭበ ለእግዚአብሔር ክብር አሰጥም። እግዚአብሔር እዩ፣ እግዚአብሔር አውቆ በትንሽ ሲመጣ ትልቅ እምነት ይውደቅበት። አውቆ እኮ ነው እግዚአብሔር። እኔ በጣም ከመጽሐፍ ቅዱስ በጣም የሚገርመኝ ነገር እግዚአብሔር የሆነ ተአምራት ሊያደርግ ሲመጣ ተአምራቱን ከማድረጉ በፊት ተአምራቱን የሚቀበል ማንነት ይፈጥርብሃል። ስለዚህ ይሄ ወር ሳያልቅ፣ ይሄ ወር ሳያልቅ ብሎ እግዚአብሔር ተናግሮ ለእህቷ ሰኞ ዕለት
አሜን። በኢየሱስ አሜን። ሰኞ ሰኞ ኦንላይን ወዲያው እሷ የሄደችው
14,000 ብር እምቢ ብላ
በ14,000 ብር አለ ፈልግልሻለሁ፣ ገና ወር 2 ወር ይቆያል አላት።
አሁን
እኔም ይሄን ሰማሁ ማለት ነው። ከዛ እሺ ብለን በቃ ሂጂ ጀምሪ።
በደብዳቤ ውስጥ ጸልይ የነበራችሁ እስቲ አጨብጭባችሁ ለእግዚአብሔር ክብር ስጡ።
ሙራዲጋቶስ
እሷ ሙስሊም ናት። እሷ ወደ ጌታ ነው የምትመጣው። እህቷ ናት። ግን ሂጂና ምን በይ ነው ያለችው?
ስጫት ማለች።
ኢየሱስ ኢሳ።
አሜን። ጩካቻና ማስ።
ዘርጉ እጆቻችሁ። ሌላውን አላነበብ፣ ከፍ አድርጉ እጆቻችሁ። አጨናጋፊው ይጨንግፍ።
አሜን።
በዚህ ቀን ላይ እህቴ ያምናለች፣ እኔ ያምናለሁ፣ ልጅ ይሰጣት።
አሜን።
ስታደርግ ይሄን ታምራት አይቻለሁ፣ የተናገርሽውን አደርጋለሁ ብለሃል። በዚህ ቀን ላይ የልጅ ታምራት በማዕፀኗ ላይ ይፈጠር።
አሜን።
የማይሞት የማይበላሽ ልጅ በማዕፀኗ ላይ ይቀመጥ።
አሜን።
ይሄን ታምራት ስለምታደርግ አመሰግንሃለሁ።
አሜን።
እልልታ ጭብጨባ ተፈጸመ፣ አልቋል። ኢየሱስ ያድናል።
አሜን።
ተከፈተ።
አሜን።
ለጌታ ክብር ስጡ። ውስጥ አሁን በ20,000 ብር
እዛው ሰኞ ቀን ከ4 ቀን አንቺ አርብ ነው የመጣሁት፣ ቅዳሜ፣ እሁድ፣ ሰኞ ልክ በሶስተኛው ቀን እዛው ቢሮ ቁጭ ብላ በ20,000 ብር ተገኘላት። እዛው ደም ምርመራ፣ እዛው ሁሉንም ነገር process ጨረሰች። ትላንትና ውጤቱን አስገባች። ሰኞ ትበራለች።
አጨብጭባ ነው። ይኸው እንግዲህ
አሜን በኢየሱስ ስም።
በጭ በጭ አታርግ፣ በደንብ አድርገህ አጨብጭብ። ይሄ document ያንቺ ነው።
አዎ፣ እሱ አይደለም የገረመኝ፣ የእግዚአብሔር ሴት ልክ አንቺ ተናገርሽ፣ መልኩን ተናገርሽ፣ በጣም የሚገርም ነው።
ጌታ ተናገረ።
እግዚአብሔር በእሷ አልፎ
አጨብጭባችሁ ለጌታ። እኔ መናገር አልችልም። ጌታ እሺ።
ማለት እዚህ ያላችሁ ሰዎች አንድ ነገር እንድታምኑ እፈልጋለሁ። ዘመናችሁን ጊዜያችሁን በመዞር አትጨርሱ። እሺ፣ እንደዚህ የጠኛ ከናዝሬት ድረስ ተንከራተን ሌሊት የምንመጣው ስንት ታክሲ ብቆጥረው ዛሬ እንኳን ስድስት ታክሲ ምናምን ነው ይዘን እዚህ የምንደርሰው ስለማናውቅ ሀገሩን። እናንተ ግን እዚህ ሆናችሁ እባካችሁ አይክበድባችሁ፣ ብልጥ ሆናችሁ አፈሳ አፈሳ አድርጋችሁ ተጠቀሙ። ኢየሱስ ጌታ ነው። ሃሌሉያ። እኛ እንደዚህ የሚጮህልን አተን ነው ከናዝሬት ድረስ እርቦን የምንመጣው ቅባት። እግዚአብሔር ምስክሬ ነው። የዚህም ቤት እሳት ይዤ ሄጃለሁ አልኩ። መኪናው ሊገለበጥ ነው። መብራት የለውም፣ መጥረጊያ የለውም። የእግዚአብሔር ሴት ከአንቺ ቤት እሳት ይዤ ወጥቻለሁ፣ እኔ ግን አልሞትም አልኩኝ። ሃሌሉያ። እንዴት ነው የሰው ልጅ ከአዲስ አበባ በአንድ ሰዓት ተነስቶ ከሌሊት 6 ሰዓት የሚገባው መንገዱ ምጥ እንደነበረ ማሰብ። እኔ ከዱባይ አይደለም የመጣሁት፣ ከአዲስ አበባ ናዝሬት ነው አይደለም የምንሄደው። 6 ሰዓት ነው የፈጀብኝ። ከዚህ ከምሽቱ 1 ሰዓት ወጥቼ በጣም ከባድ ነበረ። ነገር ግን እንዲህ አልኩኝ፣ ከዛ ቤት ከዛች ከእግዚአብሔር ሴት አልኩኝ እሳትን ይዤ ወጥቻለሁ። ልክ ራሱ ግልብጥ ነገር ብሎ ብድግ ሲል እኔ እሳትን ይዤ ባለሁ ነበረ መላው። ኢየሱስ ጌታ ነው። ይሄ መንፈስ ይግባባችሁ።
አንቺ በእምነት የልጁን document ሶፍት ልስጥሽና ያዥ፣ መተሽ ትመሰክሪያለሽ።
ይሄ ዓመት ሳያልቅ ነው ያልሸኛንም።
ይኸው ተጠራ አይደል?
አዎ ተጀመረ እኮ።
ደግሞ ስታሙኝ
አሜን።
ስታሙኝ አይደል? የት አለ ብላ አልነበረ?
አይደለም። እንዲህ አልኳት፣ አንቺን አይደለም አለች እሷ አልኩኝ። አምሌ ገና መጀመሩ ነው።
እሱ
አዎ ልጅ አይደለም።
በልጅ እናሳብብ።
አዎ።
አዎ፣ እሺ።
አይ በልጅ አይደለም፣ እኔ አልደብቅም። እውነት እግዚአብሔርን ነው የምናማ። እኔ የትም አልሄድም አለ። ትሄዳለህ፣ ወደ ነው ትሄዳለህ። ደግሞ እግዚአብሔርን ማንማው አልኩት። አንቸኩል እና ተረጋጋ፣ ልቡ እንዳይወድቅብኝ ማለት ነው። ያው የዘመኑን ልጆች ታውቂያለሽ።
እውነት ነው፣ ልክ ነሽ፣ ልክ ነሽ።
እና አረጋጋሁትና ጌታ ሆይ አልኩኝ፣ እኔም እንዳላፍር ደግሞ አታሳፍረንም አልኩኝ። ከዛ በቃ እሺ አለኝ፣ ወጣ። ይሄን ተነጋግረን በሁለተኛው ቀን አዳዳ አለኝ መጣና፣ አክስቴ ማለት ነው።
አክስቴ።
አቤት አልኩኝ። በቃ ጠሩኝ እኮ፣ በቃ ተጠራ ማለት ሆነ ማለት ነው።
አጨብጭበ ለእግዚአብሔር ክብር ሰጠልኝ። ቀኝ እጆቻችሁን ከፍ አድርጉ። ይሄ document ነው፣ ጌታ ተናግሯታል። Already ይሄ አመት ይሄ ወር ሳያልቅ፣ አመት አይደለም ያለው ወር፣ ለእሷ ደግሞ አመት ነው። ይሄ አመት ሳያልቅ ነው ያለው። የሁለቱም በኢየሱስ ስም ተፈጽመዋል።
አሜን።
የተፈጸመ ጉዳይ ወደ ህይወታቸው ወደ ዘመናቸው እንዳይመጣ የሚከለክል ከልካይ ግን ይመታ።
አሜን አሜን አሜን።
Already በሰማይ ያለቀው ነገር ወደ ቤታችን፣ ወደ ዘመናችን፣ ወደ ህይወታችን እንዳይመጣ እንቅፋት ሆኖ የተቀመጠ የትኛውም እርግማን ይመታ።
አሜን።
አሁን ተናገርኩ። ጌታ እግዚአብሔር ሆይ እንደምሰማኝ አውቃለሁ።
አሜን።
የእህቴም የወንድሜም ጉዳይ ፈጥኖ ይፈጸም።
አሜን።
ሙሉ ሆነው እዚህ ቤት ለምስክርነት እንደገና ይምጡ።
አሜን።
እግዚአብሔር አንተ የማታደርገውን አትናገርም፣ የተናገርከውን ግን ታደርጋለህ።
አሜን።
ተናግረ ልታደርግ ስለተነሳ ለአንተ ክብር ይሆን።
አሜን።
ይሄ document በገባበት ቦታ ሁሉ ሞገስ ያገኝ።
አሜን።
በስጋ ለባሽ ውስጥ ተቀምጦ የሚቋቋም ሁሉ የተመታ ይሆን።
አሜን።
እህትሽ አይሻ ነው ስሟ።
አዎ አይሻ ነው።
አይሻ ይው ሙስሊም ናት እና ደብዳቤ ነው የላከችለት። ጸለይን በእምነት ትዳን ብለን የነበራችሁ በቃ ይሄ የሆነ ነገር ሲሆን ኢየሱስ እንደሚያደርግ ትወቅና ትምጣልን።
አሜን። Yes.
4 ቀን ባልሞላ ጊዜ ውስጥ ያ ስንት ሺህ ብር ነው ሰምታችኋል።
አሜን። አዎ።
ያ ብቻ አይደለም፣ ያ ብቻ አይደለም። የማገለግለው ሕያው እግዚአብሔር ምስክር፣ እሷ አሁን ብላ የላከችው ሰምታችኋል። ሂጂና ንገሪያት ለእሷ ምን እንዲሆን ሰው እንዲሰማኝ እዚህ ቤት ኢየሱስ እንደሚሰማ ታውቃለች።
አዎ፣ ለዛ ሴት እዛ ሞገስ አሜን።
አይሻ በቅርብ ጊዜ ጌታን ታገኛለች። አጨብጭበ እዚህ ቤት ትመጣለች። ጀምረሃል። ይህ ጅምር፣ ይህ የታምራት ጅምር ህይወቷን ይቀይር።
አሜን።
ኢየሱስ አንተ የታምራት አምላክ እንደሆንክ፣ ህይወትን ከሲኦል የምታስመልጥ ጌታ እንደሆንክ ታውቅ ዘንድ ምድራዊውን ብልጥግና ብቻ አግኝታ ብዙ ሀብት አካብታ ይዛ የማትሄደውን ነገር አጠራቅማ ህይወት ከንቱ ሆኖ ሲኦል እንዳይገባ ዛሬ ካደረክላት ነገር የተነሳ እጅ እግሯን ለአንተ ፈቅዳ በህይወቷ ላይ አንተን የምታነግስበት ሌሊት ይሁን።
አሜን።
ሌሊት ይሁን።
አሜን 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 አሜን።
እግዚአብሔር አንተ ትችላለህ። ሌሊት ይሁን።
አሜን።
አሁን በኢየሱስ ይሄን በር የከፈትክ በ4 ቀን ውስጥ ተናግረህ ይሄን በር የከፈትክ አንተ ነህ፣ አምናሃለሁ። ከዚህ ቀን በኋላ በደረሰችበት ቦታ ሁሉ በሰው ዘንድ ሞገስ ይሁናት።
አሜን።
ሚቋቋማት ሁሉ ይመታ።
አሜን።
ተፈጸመ።
አሜን።
አጨብጨባችሁ ለእግዚአብሔር ክብር ስጡ። ያዥ። ይሄ ዘይት ነገሮቻቸውን አፍጥኖ በእጃቸው ላይ ያምጣ።
አሜን።
አልቋል፣ አልቋል። Jesus name። ምንጩ ይድረቅ።